በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላምታ እንዴት አደራችሁ? እንዴት ሰዓት አደረሳችሁ? አሜን። ሳይገባን እንዲገባን አድርጎ ይችን ዕለት ወዶ ፈቅዶ ለሰጠን ለልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንዲሁም አትለይም እናቱ እናታችን ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁን፣ አሜን። እንኳን ለአቡነ ተክለ ሃይማኖት ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። የአቡነ ተክለ ሃይማኖት ረድኤት በረከታቸው ከሁላችን ጋር ይኑር። እንዲሁም ሀገራችን ኢትዮጵያ ሰላሟን፣ አንድነቷን፣ ፍቅሯን ይመልሱልን፣ አሜን። እነሆ መንፈሳዊ ግጥም። የግጥሙ ርዕስ መልካም ዛፍ መልካም ፍሬ ያፈራል ይላል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 16 ላይ። ወደ ግጥሙ ከመግባቴ ስለ አቡነ ተክለ ሃይማኖት አጠር ያለ ንባብ አነባለሁኝ። ወደ ንባቡ። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። አባቱ ጸጋ ዘአብ፣ እናቱ እግዚእ ሐሪያ ወይም ደግሞ ሐርይተ እግዚእ ይባላሉ። ሀገሩ ኢትዮጵያ ጸላለች ደብረ እቲሳ፣ ዘሩ ከዘርአ ሌዋውያን ነው። እናቱ እግዚአ ሐሪያ መክና ቤተ ክርስቲያን ሄዳ በስዕለ ማርያም ተማጽና ተመልሳ መጋቢት 12 ቀን የቅዱስ ሚካኤልን በዓል አክብረው የተራበ ሲያበሉ የተጠማ ሲያጠጡ ንጉሥ ዳሞት ሞቶሎሚ ሀገራቸውን ከቦ ወደ እነሱ ደረሰ። ጸጋ ዘአብ ወደ ባህሩ ሮጠ። ሰይፍ ቢወረውሩበት ከእጁ ቀረች። እሱም ዘሎ ከባህሩ ገብቶ አመለጠ። ባህሩ እንደ ድንኳን ሆኖለት ኦ ሚካኤል እያለ ሲማጸን አይዞህ አለው። እግዚአ ሐሪያ ግን ተማርካ ወደ ዳሞት ወይም ደግሞ ወላይታ ሄደች። በዚያም ልብስ መንግስት አልብሶ መብል መጠጥ አዞ ጭፍሮቹ እንዲጠብቋት አደረገ። እሷም እንደነ ዳንኤል ከዚህ የረከሰ ምግብ አልመገብም ብላ ማታ ማታ ያለበሷትን ልብስ አውልቃ ስትጸልይ ታድር ነበረ። በ10ኛው ቀን ሊያገባት ፈልጎ ድግስ አስደግሶ መማክርቱን ሰብስቦ ለጣዖት አሰግዶ ሊያገባት አምጧት አለ። እሷ ግን ወደ ፈጣሪዋ ከካህን ንጹሕ ልጅ ስጠኝ ብለክ አንተን ከማውቅ ከአረሚ ልትሰጠኝ ነው ወይ እያለች ስትጸልይ መጥተው ልብስ መንግስት አልብሰው በራሷ ወርቅ አስረው አቀረቧት። ለጣዖት ስገጂ መንግስቱንም ውሰጂ አላት። ከድንጋይና ከእንጨት ለተሰራ ምስል አልሰግድም አለችው። ያን ጊዜ ካህናተ ጣዖቱ ሊጣሏት ግር ግር ሲሉ ድንገት መብረቅ በረቀና ንጉሱን ከአእምሮ ሳተ፣ አእምሮውን ሳተ። ከሰራዊቱም ብዙዎቹ ሞቱ። እግዚእ ሐሪያ ግን ቅዱስ ሚካኤል ነጥቆ ወደ ጽላልሽ ወሰዳት። ከዚያም ቤተ ክርስቲያን ገብታ ከወትሮ ማስቀደሻ ሆና ስትጸልይ ባሏ ጸጋ ዘአብ እያጠነ ክብር ነበርና አይቶ ይችን የቤተ ክርስቲያን ሴት ማን አመጣት አለ። ማዕጠንቱን ጨርሶ ሲወጣ የቤተ መንግስት ሴት ስትሆኚ እንዴት ብቻሽን መጣሽ አላት። እሷም ሚስቱን የተማረከ ካህን አለ ተብሎ ሚስት ለሆነው መጣሁ አለችው። እሱስ ከእሷ ሌላ አላገባም ሲል ሰምቻለሁ አላት። ሚስቱ ለንጉስ ሚስት ሆናለች፣ ይልቅስ አሳየኝ፣ አንተም ከሆንክ ንገረኝ ስትለው ይህንን አይነት ንግግር አረቂልኝ፣ ለካህናት እንዲህ ያለ ነገር አይገባም አላት። ያን ጊዜ ስለ ጽናቱ ደስታ እራሷን ገልጣ ማንነቷን ነገረችው። በደስታ ተቃቅፈው አለቀሱ።
ከዚያች ቀን ድረስ እህል አልቀመሰችም ነበርና ተመግባ የእግዚአብሔር ቸርነት የሚካኤልን ተራዳኢነት እያደነቁ በማግስቱ ጸነሰች። አቡነ ተክለ ሃይማኖት ባህር ወጥተው ባህርም ወተት ሆናለት። በቤቱ በረከት ተሞላ። አቡነ ተክለ ሃይማኖት ታኅሳስ 24 ቀን ተወለዱ። በቤቱ በበረከት ተሞላ። እጽዋት አብበዋል፣ ባህር ወተት ሆናለች። በተወለዱ በሶስተኛው ቀን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ አሰምቶ ተናገረ። ስሙንም ፍስሐ ጽዮን ብለውታል። ሕፃኑ ከተወለደ 1 ዓመት ከ3 ወር ሲሆነው በጽላልሽ ረሃብ ገብቶ ከእናቱ ዱቄት ጀምሮ ማርና ቅቤ ሳይቀር እጁን ሲጭንበት እየበረከተ በዓሉን የሚባል መምህር ሄዶ ሲማር መምህሩ ዱቄት ጀምሮ ማርና ቅቤ ሳይቀር እጁን ሲጭንበት እየበረከተ በዓሉን ዘክራ የቀረውን ሲመገቡ ኖረዋል። በ6 ዓመቱ፣ 6 ነው። በ7 ዓመቱ ሕይወት ብነ ወደሚባል መምህር ሄዶ ሲማር መምህሩ ከሚነግረው የበለጠ የሚተረጉም ሆኗል። ከዚህ ወደ አባ ጌርሎስ ሄዶ ማዕረግ ድቁና ተቀብሎ ሲመለስ በመንገድ ልዩ ልዩ ተአምራትን እያደረገ ተመለሰ። ከዚህ በኋላ ሚስቱ አጭተው አመጡለት። ከዚህ በኋላ ምን አመጡለት? ሚስት አጭተው አመጡለት። እሱ ግን ይህንን አይነት ንቆ ሸሽቶ ጠፋና ከጳጳሱ ጌርሎስ ቅስና ተቀብሎ ሊቀ ካህናት ዘምድረ ሸዋ ተብሎ ተሾመ። ወዲያው እናትና አባቱ በ6 እና በ5 ዓመቱ ልዩነት ሞተ። ብቸኛ ሆኖ እያለ ሲያዝን አንድ ቀን ጦር ይዞ አውሬ አደን ሄደ። ጌታም በቅዱስ ሚካኤል ከክንፍ ላይ ተገልጾ ወዳጄ ፍስሐ ጽዮን ሆይ፣ ከዛሬ ጀምሮ አውሬ ሳይሆን የኃጢአተኛ ነፍስ የምታድን ትሆናለህ። ወናሁ ጸጎከ ሥልጣነ ትፈውስ ድውያነ ወታነሥእ ሙታነ ወትሰድድ መናፍስተ ርኩሳነ እምኵሉ መካን እንዲል ትርጉሙ ሕሙማንን እንድትፈውስ፣ ሙታንን እንድታስነሳ፣ ርኩሳን መናፍስት እንድታባርር ሙሉ ስልጣን ሰጠሁህ። ስምህም ተክለ ሃይማኖት ይባላል። ሐዲስ ሐዋርያ አድርጌሃለሁ ብሎ ተናገረ። ከዚያች ዕለት ጀምሮ ቤቱ ክፍት ትቶ ገንዘቡን ለነዳያን መጽውቶ ለስብከተ ወንጌል ወጣ። በ12 ዓመቱ ከአባ በጸሎተ ሚካኤል ገዳም ገብቶ እንጨት እየሰበረ፣ ውሃ እየቀዳ፣ እህል እየፈጨ 10 ዓመት ተቀመጠ። የፀሐይ ብርሃን እንደ ድንጋይ ረግቶለት ከአባ ኢየሱስ ሞዓ ገዳም ገብቶ በጾም በጸሎት ተወስኖ 10 ዓመት ኖረ። እንደገና ደብረ ዳሞ ገብቶ ከአባ ዮሐኒ አስኬማ ለብሶ 10 ዓመት በደብረ ዳሞት ኖሮ ሊወርድ ሲል ሰይጣን የመውረጃውን ገመድ ቆረጠበት። ያን ጊዜ ስድስት የጸጋ ክንፍ ተቀብሎ ኢየሩሳሌምን ጎብኝቶ መካናት ቅዱሳንን ተሳልሞ ተመለሰና በደብረ ሊባኖስ ገዳም በዓት መስርቶ መነኮሳትን አብዝቶ በጾም በጸሎት ጸንቶ ከእጽዋትና ከጥሩ ውሃ እንኳን ምንም ምንም ሳይቀምስ በትህርምት ኖረ። በዚህም ተጋድሎ ቆሞ ሲጸልይ አንድ እግሩ ጥር 14 ቀን ተሰበረ። ከዚያ በአንድ እግሩ ለ7 ዓመት ቆሞ ሲጸልይ ኖሯል። እንግዲህ እንዲሁም ወደ ሰማይ እየተነጠቀ ከሱራፌል ጋር ሥላሴን ያመሰግን ነበረ። ከእረፍቱም በኋላ ልብሱ ወደ ሰማይ እየሄደች ታመሰግን እንደነበር ይነገራል። በቤተ መንግስትም ከነበረው ተሰሚነትና ቅድስና የተነሳ የላስታ ላሊበላ የሮሃን መንግስት ከአጼ ይትባረክ ወደ ይኩኖ አምላክ በማስማማት ስርዓት በመስራት እንዲዛወር አድርጓል። ይህ አንዳንድ ሰዎች ጻድቁን ፖለቲከኛ አስመስለው የሚያወሩ አሉ። ይህ ግን ፈጽሞ ጻድቁ ስህተት ነው። ጻድቁ ግን በተሰጠው ሀብተ ትንቢት ይሁን አምላክ መንግስት እንደሚጸና በመንፈስ ቅዱስ ተረድቶ እጅ እንጂ በጣልቃ ገብነት አለመሆኑን ማስተዋል ይገባል ማለት ነው። ተክለ ሃይማኖት ቤተ ጣዖታትን እያፈረሰ ከተታ ደረሰ። ከዚህ የሚመለክ ዛፍ ነበረ። ተነቅሎ መጥቶ ከፊቱ ቆመ። በላዩ ያደረው ሰይጣን በሚካኤል ጦር ተነድፎ ተባረረ። ዛፍ ሲነቅል ብዙዎች ሞተው ነበርና አስነሳቸው። ከዚያም ምድረ ዳሞት ደርሶ ሲሰብክ ሞቶሎሚ ንጉሥ ዳሞት ጣዖት አጥፍተህ አንተ ልትመለክ ነው ወይ ብሎ በቀፎ አድርጎ ጦመ ግራር በሚባል ገደል አስጣለው። ጦመ ግራር ወላይታ ውስጥ ያለ ቦታ ነው። ቅዱስ ሚካኤል ነቶ ከፊቱ አቆመው። ሁለተኛ ቢያስጥለው የጸሎት ቀኑ ደረሰ። ይህን ስረኛው ብሎ ሰይፉን መዞ እመታዋለሁ ሲል ሰይፉ ከእጁ ላይ ተጠቀለለችበት። ዋይ አለ ዋይ አለ፣ አማልክቶችን አያድኑም አለው። አያድኑም እያለ ቢጮህ ጣዖቱ አያድንም እያለ ቢጮህ የማያድን ሆነ። እኔ ባድንክሳ እኔ ባድንህ ብሎ ጸልዮ አዳነው። እሱም ካህናተ ጣዖቱን ገድሎ አምኖ ተጠመቀ። ከዕለታት አንድ ቀን በትጋህ ሌሊት ከጥቂቶቹ እንዳለ ጌታችን ተገልጾ ብዙ ቃል ኪዳን ሰጥቶታል። እነዚህም ጥቂቶቹ የሚከተሉት ናቸው። በመታሰቢያ ለሚያደርግ፣ ስምህንም ለሚጠራ፣ ገድልህን የሚጽፍና የሚያነብ፣ የሚማርና የሚያስማር፣ ቤተ ክርስቲያን የሚሰራ፣ መባ የተሰጠ፣ ለነዳያን የሚመጸውት፣ እስከ 10 በሽታ ታመመና በተወለደ በ99 ነው መሰለኝ ዓመተ ምህረት ከ8 ወር ከ1 ወር ቀን አልፎ በማህሌት በዝማሬ በደብረ አስቦ ተቀበረ። የእረፍቱ መታሰቢያ ነሐሴ አቡነ ተክለ ሃይማኖት በጾም በጸሎት መኖሩ፣ ወንጌልን ማስተማሩ፣ ሕሙማንን መፈወሱ፣ ታምራትን ማድረጉ፣ ስቃይን መቀበሉ፣ ቃል ኪዳን መቀበሉ ወዘተ ነው። አሜን። አቡነ ተክለ ሃይማኖት ረድኤት በረከታቸው ከእኛ ጋር ይደር። አሜን።
ግጥሙ እንሄዳለን ማለት ነው። መልካም ዛፍ መልካም ፍሬ ያፈራል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 17። ለእግዚእ ሐርያ ለጸጋ ዘአብ ሰላምታ አቀርባለሁ ሆኜ ባንድ ልብ። ፈጣሪ መርቷቸው ወዷቸው በእውነት ከነሱ ተገኘ ተክለ ሃይማኖት የሱራፌል ወገን የኢትዮጵያ አባት። በጎ ልጅ ለማግኘት ለሰው የሚራራ በጎ መሆን ያሻል በጎ የሚሰራ መልካም ዛፍ ነውና መልካም የሚያፈራ። ከመልካሙ ዛፍ ላይ ከጸጋ ዘአብ መልካም ፍሬ ያገኘን ለነፍስ ረሃብ። ጠቃሚ የሆነ የመልካም ዛፍ ፍሬ ተክልዬን አገኘን የኢትዮጵያ ተክልዬን አገኘች ኢትዮጵያ አገሬ። የኢትዮጵያ የቅዱስ ሚካኤል በዓሉን የሚከብሩ ሁሌም በየወሩ ዝክሩን የሚዘክሩ ጸጋ ዘአብና እግዚአ ሐረያ ነበሩ። በትዳር ዓለም ላይ ሲኖር ልጅ አጥተው የዓለም ብርሃን ተክልዬን ሰጣቸው። ደጉ ጸጋ ዘአብ የእግዚአብሔር ቀሲስ ሊያገለግል ኖረ ሲያጥን ሲቀድስ፣ ሲያገለግል ኖረ ሲያጥን ሲቀድስ። ከአባቱ ያየውን መልካም አገልግሎት ተክልዬም ጀመረው ገና በልጅነት። በእግዚአብሔር ሐርያ በእናቱ በእግዚእ ሐርያ በእናቱ እቅፍ ሳለ እንደ መላእክቱ ቅዱስ ቅዱስ አለ። እሱን ለምስጋና ጌታ ቢመርጠው የእናቱን ጡት ጠብቶ ገና ሳይጠግበው ቅዱስ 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 ብሎ አመሰገነው። በጥዑም ምስጋና በስሙር ጸሎት በአምላክ በረከት ተመላች ምድሪት። በጥዑም ምስጋና በስሙር ጸሎቱ በአምላክ በረከት ተሞላ ምድሪቱ። ጓደኞቹ ሆነው ካህናተ ሰማይ ማዕጠንት ታጠነ ሄዶ ከአዶናይ። ተክልዬ ጻድቁ ተፈጥሮ ምድራዊ በጾም በጸሎቱ የሆነ ሰማያዊ። ጥንሃውን ይዞ ከሱራፌል ተራ፣ ጥረሃውን ይዞ ከሱራፌል ተራ ቅዱስ ቅዱስ ብሎ አጠነ በጋራ። ነጋ ለኪዳኑ መሸ ለቁርባኑ ይል ነበር ተክልዬ የእግዚአብሔር ካህኑ። የእኛ አባት ተክልዬ ይለኛል ክህነቱ ቅዱስ ቅዱስ ብሎ ሲያጥን በማዕጠንቱ ከቅድመ እግዚአብሔር ደርሶ ተሰምቶ ጸሎቱ ክንፍ አውጥቶ ሄደ እንደ መላእክቱ በረረ ተክልዬ ልዩ ነው ሕይወቱ። ይገርማል ይደንቃል የተክልዬ ሕይወት ስጋ ለባሽ ሳለ የሆነ ይገርማል ይደንቃል የተክልዬ ሕይወት ስጋ ለባሽ ሳለ ሆኖ እንደ መላእክት ቢጸልይ በትጋት ቆሞ ባንዲት እግሩ እንደ መላእክት ሆነ ተክልዬ በክብሩ። የኢትዮጵያ ተክል የመልካም ዛፍ ፍሬ ተክልዬ ጌጧ ነው ለኢትዮጵያ አገሬ። አባቴ ተክልዬ ለኔም አማላጅ ነው፣ የነፍሴ ወዳጅ የነፍሴ መዳኛ ዋስ ጠበቃዬ ነው። ተክልዬ ጻድቁ ወደ እኔ ሲመጣ ተክልዬ ጻድቁ ወደ እኔ ሲመጣ ዳቢሎስ ይርዕዳል፣ ዳቢሎስ ይርዕዳል መሄጃ እስከሚያጣ። ልዩ ነው ውለታው ተክልዬ አባቴ ሁልጊዜ ደራሽ ነው ፈጥኖ ለሕይወቴ። ልሂድ ከተክልዬ ከደጅ ሰላሙ፣ ልሂድ ለተክልዬ ተደገ ሰላሙ፣ መድኃኒት ነው ያረፈበት አጽሙ። በረከቱ ላግኝ ልምጣ ተሳልሜ ተክልዬ ጻድቁ እሱ ነዋ ሰላሜ።
ኃጢአተኛም ብሆን ምንም ጽድቅ ባልሰራ ተክልዬ ሆይ ብዬ ስሙን ስጠራ ዛሬም ጠብቆኛል ከክፉ መከራ። አባ ተክለ ሃይማኖት ክቡር ወቅዱስ፣ አባ ተክለ ሃይማኖት ክቡር ወቅዱስ፣ ሐዲስ ሐዋርያ ሱታፌ ቶማስ፣ መንፈስ ቅዱስ በእርሱ ስላደረበት ከክህደት ከተማ ከአጋንንት ግዛት በወንጌል ቃል ማርኮ ነፍሳት ከሞተ እጅ መንሻ ቀረበ በአምላኩ ፊት። ጻድቁ ተክልዬ አማላጅ ሰጠን ቸሩ አባታችን እግዚአብሔር ይመስገን። ተክልዬ አባታችን ጻድቁ ተክልዬን አማላጅ የሰጠን አባታችን እግዚአብሔር ይመስገን። አባታችን እግዚአብሔር ይመስገን። ምንም ክፉ ብሆን መልካም ባልሰራ፣ ምንም ክፉ ብሆን መልካምን ባልሰራ ተክልዬ ጠበቁኝ ጠብቁን ፍሬ እስክናፈራ። አሜን አሜን። ምንም ክፉ ቢሆን መልካም ባንሰራ ተክልዬ ጠብቀን ክፉ እስክናፈራ አብላለች። አሜን አሜን። ይሁን ይደረግልን። አምላከ ቅዱሳን ተክለ ሃይማኖት ሆይ በቸርነቱ ትጠብቀን፣ እንደ ኃጢአታችን ሳትመለከት ፈጥነህ ፈጥነህ ታስጠፋን፣ ፈጥነህ ሳታጠፋን በእድሜያችን ላይ ተጨማሪ እድሜ ሰጥተህ ከዚች ሰዓት ያደረስከን ከአባቶቻችን አምላክ የእኛንም አምላክ ቅዱስ እግዚአብሔር ሆይ ስምህ ለዘላለሙ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ለእኛ ለኃጢአተኞች መደበኛ አማላጅ አድርገህ የሰጠው አምላክ እናመሰግናለን። ሰላም ላጡት ሰላም፣ ጤና ላጡት ጤና፣ ስራ ላጡት ስራ፣ ትዳር ላጡት መልካም ትዳር፣ ልጅ ላጡት መልካም ፍሬ በቸርነቱ ስጥልን። የሞቱ ወገኖቻችን ነፍሳቸውን በአጸደ ገነት በአብርሃም በይስሐቅ በያዕቆብ